መጽሐፍ ቅዱሳችንን ማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ጀምሮ ያለውን እናውጣለን። ጌታ ኢየሱስ ይባረክ። ቅዱስ ቃሉን ቆመን በእግሮቻችን እናነባለን። ቁጥር 39 ላይ በጌታ በኢየሱስ ስም አነባለሁ። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻልህ ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁን? እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው አለ። እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁን አለ። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው አለ። እንግዲህ ጌታችን አንድ ሰዓት እንኳን መትጋት አቃታችሁን አለ። አንድ ሰዓት በጣም ትንሽ ነው ማለት ነው። ኢየሱስ ከሰጠው ምሳሌና ከሰጠው example አንጻር አንድ ሰዓት እንኳን በሕይወታችን ላይ አንድ ሰዓት ጸሎት እንኳን ትንሽ ናት ማለት ነው። ግን ዋናውን ሀሳብ እንድትይዙ እፈልጋለሁ። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። ወደ ፈተና እንዳትገባ ትጋና ጸልይ በሉት። መንፈስ ዝግጁ ነው በሉት። ይህ የለበስከው ስጋ ግን ደካማ ነው በሉት። ስጋ ደካማ ነው። እውነት ውሸት? ስጋ ጸልይ ከምትሉት ቁጭ ብለህ ብላ ብትሉት ይሻላል። ጹም ከምትሉት እያማረትክ ብላ ብትሉት ደስ ይለዋል። ስጋችን እረፍትን፣ መዝናናትን፣ ጨዋታን ወይንም ደግሞ ለራሱ የሚመቸውን ነገር ሁል ጊዜ ይፈልጋል። መንፈስ ዝግጁ ነው ለመትጋት፣ ለመጸለይ፣ ከአምላኩ ጋር ህብረት ለማድረግ። የተፈጠረበት ዋናው ዓላማ መንፈሳችን ከአምላኩ ጋር ህብረት እንዲያደርግ ስለሆነ መንፈስ ሁል ጊዜ ዝግጁ ነው። ጌታን የማያምኑ ሰዎች እንኳን መንፈሳቸው ውስጣቸው ያለ የአምልኮ ረሃብ አለ። ለዚህ ነው አንዳንዶቹ እግዚአብሔርን ካለማወቃቸው የተነሳ አንድ ዛፍ ተመልክተው ይህ ዛፍ አምላኬ ነው ብለው ዛፉ ስር ይሰግዳሉ። ውሃ ስር ሄደው ውሃው አምላኬ ነው እያሉ ውሃውን ያመልካሉ። ውስጣቸው ምን ስላለ ነው? የአምልኮ ረሃብ፣ ከአምላካቸው ጋር ህብረት እንዲያደርጉ የሚያደርጋቸው መንፈሳቸው ውስጥ ያለ ፈጣሪን የሚፈልጉበት ውስጣቸው የተቀመጠ ነገር ስላለ ነው። እንግዲህ ከጌታችን ትልቅን ህይወት ትልቅን ቁም ነገር በዚህ ስፍራ ላይ እንካፈላለን። ይህ ጌታችን አሁን በአብ ቀኝ በሰማይ አለ። ደሙን ለእኛ በቀራንዮ መስቀል ላይ ያፈሰሰ፣ እንደገና ተመልሶ ሊወስደን የሚመጣ የነገስታት ንጉሥ የጌቶች ሁሉ ጌታ የናዝሬቱ ኢየሱስ ነው። ይህ ጌታ ቃል ስጋ ሆኖ በምድር በወረደበት ጊዜና ሰዓት ላይ እንግዲህ እሱ ራሱ እንደተናገረ በዓለም ሳላችሁ መከራ አለባችሁ አለ። አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌአለሁ አለ። ለዚህ በምድር በሚኖርበት፣ በሚያገለግልበት፣ በሚወጣበት፣ በሚገባበት ትልቁ በሕይወቱ ላይ ቁልፍ የሆነው ነገር ከአምላኩ ጋር ያለው ህብረት ነው፣ የጸሎት ህይወት ነው። ከኢየሱስ አገልግሎት ከአገልግሎቱ በስተጀርባ እንግዲህ እንደ መንፈሳዊ ሰው በጥበብ እንደሚመለከት ሰው ከአገልግሎቱ በስተጀርባ ያለውን የጸሎት ህይወት ቃሉን ለሚያነብ ሰው በደንብ ልብ ብሎ ሊመለከት ይችላል። ጌታችን ቀን ቀን እየጸለየ፣ ቀን ቀን እያገለገለ፣ ማታ ማታ ደግሞ ለመጸለይ ወደ ተራራ ይወጣል። ደቀ መዛሙርቱም በጸሎት እንዲተጉ፣ personal ጊዜ ከአምላካቸው ጋር እንዲያሳልፉ ያስተምራቸዋል። በዚህ ስፍራ ላይ እንግዲህ የማስተማር ጊዜ አልነበረውም። ጥቂት ቃል ነው እየተናገረ የነበረው። ለምን ሲባል መስዋዕት የሚሆንበት ጊዜ፣ የሚታረድበት ጊዜ፣ በቀራንዮ መስቀል ላይ የሚሰቀልበት ጊዜ ደርሷል። ስለዚህ ጥቂት ነገር እየነገራቸው ተመልሶ ገብቶ ይጸልያል። እየወጣ እያያቸው ተመልሶ ገብቶ ይጸልያል። እንደ ቀድሞ ሰዓት አልነበረውም። ቁጭ አድርጎ ሊያስተምራቸው አልቻለም። ቀድሞ ግን ሉቃስ ወንጌል ምዕራፍ 18 ላይ ስትመለከቱ ሳታክቱ ዘውትር መጸለይ ይገባችኋል ብሎ በምሳሌ አስተማራቸው። የአማኝ ህይወት ወይም ደግሞ አማኝ ከአምላኩ ጋር ህብረት የሚያደርግበት የጸሎት ህይወት ዘውትር ሊሆን እንደሚገባ ጌታችን አስተምሯል። ዘውትር የሚለው ቃል አንዳንዴ ሳይሆን፣ የሆነ የሆነ ጊዜ ሳይሆን፣ ሁሉንም ቀን ሁሉንም ጊዜ ከዚህ ምድር depart እስከምናደርግበት ጊዜ ድረስ፣ ከዚህ ምድር ወደ ጌታ እስከምንሄድበት ጊዜ ድረስ ወይ ደግሞ እሱ እስከሚመጣ ድረስ ከአምላካችን ጋር ያለንን ህብረት፣ የጸሎት ህይወታችንን እጅግ ልንጠብቀው፣ በጸሎት ሁልጊዜ ልንተጋ እንደሚገባ ጌታችን አስተምሯል። ዛሬም አማኞች በጸሎት ህይወት ውስጥ አይደላችሁም ለማለት አይደለም ይህን ቃል የምናገረው። ነገር ግን እየሄድንበት ያለነውን መንገድ፣ ከአምላካችን ጋር ህብረት እያደረግንበት ያለነውን የጸሎት ህይወታችንን እንድናሳድግ፣ ከቀድሞ በላይ አጥብቀን እንድንይዘው፣ ከቀድሞ በላይ በህይወታችን ላይ ትልቅን ስፍራ እንድንሰጠው ከቃሉ መንፈስ ቅዱስ ሊያስተምረን ስለፈለገ ነው ይህን ቀን የሰጠን። እንግዲህ ይህ ስፍራ ቃሉን ልብ ብላችሁ ከቁጥር 11 ጀምሮ ስትመለከቱ ጌታችን በሐሙስ ቀን፣ አርብ ቀን ሊሰዋ፣ አርብ ቀን ሊታረድ፣ አርብ ቀን ሊሰቀል የመጨረሻውን ራት ሐሙስ ሌሊት ላይ፣ ሐሙስ ምሽት ላይ ከደቀ መዛሙርቱ ጋር እያሳለፈ ነው የነበረው። በዛ ሌሊት ሊታሰር ሊያዝ እንደሆነ ያውቃል። ከፊቱ መከራ እንደተዘጋጀ ያውቃል። ከዛ መከራ አስቀድሞ ግን የነበረውን ጊዜ በተቻለው መጠን በጸሎት ለማሳለፍ ፈጥኖ መጀመሪያ ከደቀ መዛሙርቱ ጋር ለራት ቁጭ አለና የመጨረሻውን ራት አሳልፎ የሚሆኑ ነገሮችን ትንሽ ነግሯቸው ከመሃላችሁ እንኳን ጴጥሮስ እንኳን እንደሚክደው፣ ትተውት እንደሚሄዱ ሁሉም ከተናገረ በኋላ፣ እነሱ ግን እኛ በፍጹም አንክድህም፣ በፍጹም ጥለና አንሄድም ባሉት ሰዓት እሱ ግን እንደሚክዱት እያወቀ፣ ጥለውት እንደሚሄዱ እያወቀ አብሮ ይዟቸው ወደ ደብረ ዘይት ተራራ፣ ደብረ ዘይት ተራራ ላይ ያለ የአትክልት ስፍራ ጌተሰማኒ የሚባል ቦታ ላይ ሁሉንም ይዟቸው እንደሄደ መጽሐፋችን ይናገራል። ሁሉንም ይዟቸው ሄደና ሶስቱን ብቻ ከመሃል መርጦ፣ ጴጥሮስን፣ ዮሐንስን፣ ያዕቆብን መርጦ ከሌሎቹ ተለይቶ ፈቀቅ ብሎ እሱ ለብቻው መጸለይ ጀመረ። ሶስቱ ከሱ ቅርብ አሉ። ጴጥሮስ፣ ያዕቆብ፣ ዮሐንስ ከሱ ቅርብ ናቸው። ምሽት ነው፣ ሌሊት ነው። ስለዚህ ሌሊት ስለሆነ እነዚህ ሰዎች ስጋቸው ደካማ ስለሆነ ሁል ጊዜ የለበስነው ስጋ ሌሊት በሆነ መጠን፣ በመሸ መጠን መተኛትን ይፈልጋል። እንቅልፍ ትዝ ይለዋል። መንፈስ ለመጸለይ ዝግጁ ነው። ስጋችን ግን በመንፈስ ላይ ይነሳና ሳንጸልይ እንኳን በአምላካችን ፊት ሳንተጋ ተኛ ነው የሚለን የለበስነው ስጋ። እነዚህም ሰዎች ስጋቸው አሸነፋቸውና ተኙ። ጌታችን ለብቻው ሆኖ መጸለይ ጀመረ። እየጸለየ ባለበት ቦታ ላይ በጣም የሚያስደንቀኝ ነገር ጌታችን በግንባሩ ተደፍቶ ይላል። እንግዲህ የዓለም ንጉሥ፣ ኃጢአት የማያውቀው፣ ኃጢአት በሕይወቱ ላይ ያልተገኘ፣ ለእኔና ለእናንተ ሲል በቀራንዮ መስቀል ላይ ለኃጢአታችን መስዋዕት እንደሚሆን ስለገባው ያንን ከፊቱ ያለውን መከራ የሚያልፍበትን ኃይል ለመቀበል በግንባሩ ተደፍቶ፣ በሆዱ ተኝቶ ማለት ነው። በግንባሩ ተደፍቶ በአምላኩ ፊት ይጸልይ ነበር። እየጸለየ በውስጡ ያለ ትካዜ አለ፣ በውስጡ ያለ ጭንቀት አለ፣ በውስጡ ያለ ፍርሃት አለ። ከፊት ሊሆን ያለው ነገር ገብቶታል። ቃሉን ስታነቡት ቃል በቃል እንደዚህ ይላል። ጥቂት እልፍ ብሎ በግንባሩ በመደፋት ይላል። በምኑ በመደፋት? ይህ ጌታችን ነው። በግንባሩ ምን በማለት? ይህ ጌታ እኮ በግንባሩ የተደፋው በዙፋኑ ላይ እኮ ሁሉም በግንባሩ እየተደፉ የሚያመልኩት ነው። 24ቱ ሽማግሌዎች እንኳን ከነ ክብራችን ከነ አክሊላችን አንቀመጥም ብለው አክሊላቸውን ደፍተው አክሊላቸውን ወደዛ አድርገው ግንባራቸውን እያነካኩ የሚያመልኩት አምላክ ነው። ዝቅ እያሉ እልፍ ጊዜ እልፍ የሆኑ መላእክቶች የሚያመልኩለት፣ የሚያመልኩት፣ የሚሰግዱለት ጌታ ነው። ይህ ጌታ ግን እኔና እናንተን ለማዳን ሲል ወደ ምድር መጣ። ከፊት ያለውን መከራ ያውቃል። ያንን መከራ ለማለፍ በግንባሩ ተደፍቶ በአምላካችን ፊት ይጸልይ ነበር። በምኑ ተደፍቶ? በግንባሩ ተደፍቶ። ቀጣይ ምን ይላል? አባቴ ሆይ አለ፣ ቢቻልህ ይህ ጽዋ ከኔ ይለፍ አለ። አባቱን ሲያወራ መከራው ከፊት እንዳለ አለ። ቢቻልህ ይህ የምጠጣው መራራ ጽዋ ከኔ ይለፍ አለ። እግዚአብሔር በዛ ሰዓት ላይ ምንም አላለም። ጀርባውን የሰጠው፣ መልስም አልመለሰለትም። ምን አለ ኢየሱስ? እኔ እንደወደድኩ ሳይሆን ነገር ግን አንተ እንደወደድክ ይሁን አለ። ይህንን ጸሎት ከጸለየ በኋላ ወደ ደቀ መዛሙርቱ መጣ። ደቀ መዛሙርቱን ሲያያቸው መተኛት በማይገባቸው ጊዜ ላይ ተኝተዋል።
ብዙዎቻችን መከራችን የሚያሸንፈን ምክንያት መተኛት በማይገባን ጊዜ፣ መትጋት በሚገባን፣ መጸለይ በሚገባን፣ ኢየሱስ አባ ብለን ጸጋውን መቀበል በሚገባን ሰዓት እኛ ተኝተናል። ሲነጋ የሚመጣው መከራ ያጠፋናል። የሚመጣው መከራ የሆነ ነገር አድርጎን የሆነ ጠባሳ ፈጥሮብን ይሄዳል። የሚጸልይ ሰው ወደ ህይወቱ የሚመጣው መከራ ከዙሪያው ገለል እንዲል ያደርጋል። የሚጸልይ ሰው፣ አንድ የሚጸልይ ሰው፣ በጸሎት የሚተጋ ሰው መከራ ወደ ህይወቱ ቢመጣ እንኳን በመከራ ውስጥ ጸንቶ ቆሞ መከራውን አልፎ ይወጣል እንጂ በመከራው አይያዝም፣ በመከራው አይሰጥምም። አንድ ሰው ጮሆ አሜን ይበል። እስቲ ድገሙና አሜን በሉ። መጽሐፍ ቅዱሳችን በመዝሙር 32 ቁጥር 6 ላይ ሲናገር እንደዚህ ይላል። ስለዚህ ይላል ጻድቅ በምቹ ጊዜ ይለምናል ይላል፣ ከሚመጣው የጥፋት ውሃ ያመልጣል። ጻድቅ በምቹ ጊዜ ምን ይላል? ይለምናል፣ ወደ አምላኩ ይጮሃል፣ የአምላኩን ፊት ምን ይላል? ይፈልጋል። ዛሬ እዚህ ያላችሁ ወንዶች፣ ሴቶች፣ አሁን ይህን መልእክት መንፈስ ቅዱስ እየተናገረ ያለበት ምክንያት ዘመኑ ከትላንትናው ይልቅ ተቃርቧል። ትላንት ከአምላካችሁ ጋር ህብረት ከምታደርጉበት ጊዜ በላይ አሁን ከአምላካችሁ ጋር ህብረት የምታደርጉበት፣ በጸሎት የምትተጉበት season እና ዘመን ላይ ነው ያላችሁት። በዚህ ዘመን የሚያመልጠው፣ ቤተሰቡን የሚያስመልጠው፣ ትውልድን የሚያስመልጠው፣ ሀገሩን የሚያስመልጠው ብዙ የሮጠ፣ ብዙ የጮኸ፣ ብዙ ግርግር ውስጥ ያለ አይደለም። ብዙ በእግሩ ስር የተቀመጠ፣ ብዙ ከሱ ድምፅ የሰማ፣ ብዙ ከሱ ጸጋና ኃይል የተካፈለ ሰው ነው። ያ ሰው ሌሎችን እንኳን ያሻግራል። አንድ መልእክት በእናንተ ላይ፣ አንድ ትንቢት ልናገር። በጌታ በኢየሱስ ስም ከፊት ያላችሁ ዘመንና ጊዜ ሁሉ በእግሩ ስር አብልጣችሁ የምታሳልፉበት፣ በጸጋው ዙፋን ስር የምትቀርቡበት፣ በመስቀሉ ስር የምትቀርቡበት በጌታ በኢየሱስ ክርስቶስ ስም ይሁን፣ ይሁን፣ በኢየሱስ ስም ይሁን፣ በኢየሱስ ስም። ስጋችሁን አሸንፋችሁ ለሰዓታት በአምላካችሁ ፊት የምትቀርቡበት፣ ዝግጁ ከሆነው ከመንፈሳችሁ ጋር ተባብራችሁ በአምላካችሁ ፊት በጸሎት የምትቀርቡበት ይሁን በጌታ በኢየሱስ ስም። አንዳንድ ሰው መጸለይ እየተገባው፣ መጸለይ በሚገባው season ና ጊዜ ላይ ስጋው ያሸንፈዋል። ደቀ መዛሙርቱ መተኛት በማይገባቸው ጊዜ ላይ፣ እስቲ አጠገባችሁ ያለው ሰው መተኛት በማይገባ ጊዜ ላይ በሉት፣ ተኝተህ እንዳትገኝ። ጸሎት ባጭሩ ከአምላካችን ጋር ህብረት የምናደርግበት መንገድ ነው። ጸሎት እኛና ጌታ፣ እኛና አምላካችን፣ ልጅና አባት ህብረት የሚያደርጉበት፣ የሚያወሩበት ስፍራ ነው፣ መንገዱ ነው ጸሎት። እዚህ ጌታችን ከአባቱ ጋር ሲያወራ በግንባሩ ምን ብሎ ይላል? ተደፍቶ። ስንቶች ነው በግንባራችን ተደፍተን ጸልይ የምናውቀው? ያቺ ሴት ተመልክታችኋል። የአልበስጥሮስ ሽቶ በእግሩ ስር ያፈሰሰች ሴት ልቧ የተሰበረ ነው። መጀመሪያ ኢየሱስን ስታገኝ እግሯም ተሰበረ። ከዛ በኋላ ከልቧ ውስጥ የሚወጣ ቋንቋ የሚነገር ሳይሆን ከዓይኗ የሚፈስ እንባ የኢየሱስ እግር ስር ላይ ዱብ ዱብ ማለት ጀመረ። ያን ጊዜ በጣም እጅግ የከበረ ውድ የሚባለውን ሽቶ ሰበረችው። ለዚህ ጌታ ምንም ቢሆን እሰጣለሁ አለች። ሕይወቴን ብቻ አይደለም፣ በእጄ ላይ ያለውን ውድ የሚባለውን ነገር እሰጣለሁ አለች። By the way የጌታችን መሰቀያው መሞቱ ቅርብ የሆነበት ጊዜ ላይ ነው ሄዳ በእግሩ ስር ሆና ይህንን ሽቶ ያፈሰሰችው፣ በእንባዋ ያበሰችው፣ ጸጉሯ እግሩ ላይ እያሸች ማለት ነው። እግዚአብሔር የተሰበረ ልብ የተዋረደን መንፈስ ይስጠን። መዝሙር 34 17 እና 18 ላይ ሲናገር የተሰበረ መንፈስ ለእግዚአብሔር መስዋዕት ነው አለ። የእግዚአብሔር መስዋዕት የተሰበረ መንፈስ፣ የተሰበረ ልብ። የተሰበረ ልብ ያለው ሰው ምንም ባያወራ ራሱ በአምላኩ ፊት ሲቀርብ መስዋዕት እየሰጠ ነው ለአምላኩ። ነፍሱን እንደ ውሃ በአምላኩ እግር ስር እያፈሰሰ ነው ያለው። አው በብዙ ሰዎች ፊት እኔ ብርቱ ነኝ፣ በብዙ ሰዎች ፊት ኃይለኛ ተብዬ እየተነገረ ሊሆን ይችላል። እሱ እግር ስር ግን ሲሄድ ያላንተ ደካማ ነኝ፣ ያላንተ ምንም አልችልም፣ የናዝሬቱ ኢየሱስ። በተሰበረ ልብ በአምላኩ እግር ስር ይቀርባል ማለት ነው። ወጣቶች ይህ አይነት ልብ ይስጣችሁ። አባቶች ይህን አይነት ልብ ይስጣችሁ፣ ይስጣችሁ በጌታ በኢየሱስ ክርስቶስ ስም። ለዚህ ነው ቃሉ ሲናገር በቃሌ ወደሚንቀጠቀጥ ወደዛ ወደ ትሁት ሰው፣ መንፈሱ ወደ ተሰበረ ሰው እመለከታለሁ አለ። መተኛት በማይገባቸው ጊዜ ላይ ተኙ። መተኛት በማይገባቸው ጊዜ ላይ ተኙ።
ብዙ ጊዜ አይታችሁ ከሆነ ማቴዎስ 17ም ላይ ስትመለከቱ ኢየሱስ ወደ ተራራ፣ ወደ መገለጥ ተራራ ደቀ መዛሙርቱን ይዟቸው ወጣ። 12ቱን ሳይሆን ሶስቱን፣ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ወጣና እሱ እየጸለየ እያለ እነሱ ተኝተዋል። ሉቃስ እንደውም በደንብ ይተርከዋል ያንን ቃል። ሌሊት ነበር። እነሱ ተኝተው ባለበት፣ ጌታችን ቆሞ እየጸለየ ባለበት ቦታ ላይ ሙሴና ኤልያስ መጡ ይላል። ሙሴና ኤልያስ የመጡት በኢየሩሳሌም ሊሆን ያለውን ነገር፣ ከክርስቶስ ፊት እየጠበቀ ያለውን ነገር፣ ያንን ነገር ኢየሱስ በቆመበት ስፍራ ላይ ለማውራት፣ ከጌታ ጋር ህብረት ለማድረግ ነው ወደዛ ስፍራ ላይ የተገኙት ማለት ነው። ደቀ መዛሙርቶቹ ተኝተው ነበር። ድንገት ግን የሆነ ደመና ያንን ተራራ እንደከበበ አወቁና ነቁ። ጴጥሮስ ሲነቃ ሙሴን ተመለከተ፣ ኤልያስን ተመለከተ። ሙሴና ኤልያስ የሚል ስም አልተጻፈባቸውም። በዛ ቦታ ላይ ሰማይ ክፍት ስለነበር፣ የእግዚአብሔር ደመና ወርዶ ስለነበረ፣ የኢየሱስንም ክብር ስለተመለከተ ሙሴና ኤልያስ እንደሆኑ ገባው። በኋላ ላይ ምን አለ? ለኢየሱስ እንደዚህ አለ፣ በእኛ ለዚህ መሆን መልካም ነው አለ። ለአንተ አንድ ድንኳን እንሰራለን፣ ለሙሴ አንድ ድንኳን እንሰራለን፣ ለኤልያስ አንድ ድንኳን እንሰራለን። እኛ ብርድ ላይ ብንሆንም እንኳን በዚህ መሆን ለእኛ መልካም ነው። By the way፣ በዚህ መሆን ለእኛ መልካም ነው ሲል ወደ ታች ወርዶ ወደ ትዳሬም መመለስ አልፈልግም፣ ወደ አገልግሎትም አንተ አብረን እየሄድን የሞተ ወደምታስነሳበት እንኳን አገልግሎት አሁን መመለስ አልፈልግም። የክርስቶስ ክብር በሙላት እዛ ስፍራ ላይ ተገልጦ ስለነበረ ክብሩ ከሁሉ ነገር በለጠበት፣ ከአገልግሎት በለጠበት፣ ከስራ በለጠበት፣ ከታች ከሚያየው የትኛውም አይነት ነገር በለጠበት። ለዚህ ነው አማኝ ሊያስተውል ይገባል። የእግዚአብሔርን ፊት መፈለግ፣ መጸለይ ከማገልገል ይበልጣል። በሕይወታችሁ ላይ achieve ለማድረግ ከምታስቡት ነገሮች ሁሉ በላይ ሊወዳደር በማይችል ሁኔታ በሕይወታችሁ ላይ ትልቅ ስፍራ ልትሰጡት ይገባል። የሙጥኝ ብላችሁ ይዛችሁ የማይቆም የማትተዉት ልማድ፣ የልማድ ህይወት ልታደርጉት ይገባል። ልማድ ብዬ ስናገር መጥፎ ልማድ ወይንም ደግሞ ለምዳችሁት ሳይሆን በየቀኑ የምታደርጉት፣ በየሰዓቱ የምታደርጉት፣ በየደቂቃው የምታደርጉት፣ በምትገቡበት፣ በምትወጣበት፣ በምትወጡበት ቦታ የምታደርጉት የህይወት life style ሊሆን ይገባል። መተኛት በማይገባቸው ጊዜ ላይ ምን አሉ? ተኙ። ኢየሱስ መጣና እንደዚህ አላቸው፣ አንድ ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁምን አለ። እንደውም ዘጠኙ አይደሉም፣ ሶስቱ ቅርብ የሚባሉት ወደ ኢየሱስ የቀረቡት እንኳን አልተረዱም። ሊሆን ያለውን ነገር፣ እየመጣ ያለውን ነገር አልተረዱም። ጌታቸውን ከመሃላቸው ወስደው፣ ለዚያውም ከነሱ ጋር የነበረ ደቀ መዝሙር፣ ከነሱ ጋር የነበረ ሐዋርያ ኢየሱስን እንደሚሸጠው አላወቁም። መተኛት በማይገባቸው ጊዜ ላይ ተኝተዋል። አንዳንድ ሰው እንዴት አድርጌ ነው ማቀው በጸሎት መትጋት ያለብኝን ጊዜ፣ ያለብኝን season፣ አብልጬ ጌታን ፊት መፈለግ የሚገባኝን ጊዜ እንዴት ነው ማቀው ሊል ይችላል። የምታውቁት ያንን ራሱ በመጸለይ መንፈሳዊ ሰው በመሆን ነው፣ ወደ አምላካችሁ በመቅረብ ነው። አንዳንዴ በሕይወታችሁ ላይ እየሆነ ያለውን ነገር በመንፈሳዊ ዓለም መነጽር ስታዩ የጌታን ፊት አብልጣችሁ መፈለግ የሚገባበት season እንደሆነ ልትረዱ ትችላላችሁ። ያኔ ስትረዱ ከስራችሁ ካላችሁ ነገር አስቀድማችሁ ያንን ማድረግ የሚገባችሁን ነገር ማድረግ አለባችሁ። ስራችሁን አቁሙ አይደለም፣ ሌሊቶቻችሁ እጅግ አብልጣችሁ የጌታን ፊት የምትፈልጉበት ሊሆን ይገባል ማለት ነው። የአማኝ ሕይወት ወደ ፈተናም ገብቶ ከፈተናም ውጪ በከፍታም በዝቅታም በቃ የህይወት style ኡ ነው፣ life ኡ ነው፣ ህይወቱ ነው። ጸሎት ቁልፍ አድርጋችሁ የምታስቡ ሰዎች ጸሎት ከቁልፍ በላይ ነው። ጸሎት ችግርን ማስፈቻ መንገድ አድርጋችሁ የምታስቡ ችግርን ከማስፈቻ መንገድ የበለጠ ነው ጸሎት። ጸሎት ለአማኞች ታሪክ የሚቀየርበት፣ ህይወት የሚቀየርበት፣ የተዘጋ የሚከፈትበት፣ የታሰረ የሚፈታበት ብቻ አይደለም። በዋናነት ጸሎት ለአማኞች ህይወት ነው። ብትሰሙኝ በደንብ አሜን ትሉ ነበር። ጸሎት ለአማኞች ምንድን ነው? እስቲ አጠገባችሁ ያለውን ሰው ህይወት አድርገው በሉት። ምን አድርገው? ምን አድርገው? ምን አድርገው? ምን አድርጊው? በከፍታ በዝቅታ ይበልጡኑ ጌታ ወደ ከፍታ ባወጣችሁ መጠን ይበልጡኑ በእግሩ ስር የምትገኙ ሰዎች ያደርጋችሁ። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። አማኝ ፈተና ውስጥ ከመግባቱ በፊት ነው የሚጸልየው።
አማኝ ፈተና ውስጥ ከመግባቱ፣ የብዙ ሰው እምነት ስለተመታ እኮ ነው። አንድ የሆነ ነገር ህመም ውስጥ ሲገቡ ወዲያውኑ ፈጥነው ሆስፒታል መሄድ መልካም ነው። ነገር ግን በመስቀሉ ስር በእግሩ ስር ከመቅረብ፣ የኢየሱስ ደም እንደሚፈውስ አምኖ የኢየሱስን ደም በላያቸው ላይ ከመጥራት በፊት ፈጥነው መጀመሪያ ሄደው በየሆስፒታሉ ቀኝ ግራ ሲሉ የሆነ ነገር አለብህ ሲባል ውስጣቸው በፍርሃት ይመታል። ያላቸውን ብር ያወጣሉ፣ ይለፋሉ፣ ብዙ ነገር ያደርጋሉ። በኋላ ላይ ተመልሰው እግሩ ስር ይመጣሉ። ልክ አሁን ሌሊቱን ሙሉ ስንለፋ አድረናል። አሁን ግን አንተ መጥተሃል፣ አንተ ካልክ እንጥላለን እንደማለት ማለት ነው። እነ ጴጥሮስ by the way ሌሊቱን ሙሉ እነሱ ለፍተዋል። ቀድሞ ኢየሱስን ቢያውቁት ግን ኢየሱስ አብሯቸው እንደሆነ ቢያውቁ፣ አብሯቸው መቆሙን ቢመለከቱ በሱ ስም ነው የሚጥሉት እንጂ የእነሱን ልፋት አቁመው በሱ ላይ depend ያደርጋሉ። በፍጹም ልባቸው እሱን ይታመናሉ። ይህም ብዬ ልጨርስ። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። መንፈስ ዝግጁ ነው አለ፣ ስጋ ግን ምንድን ነው አለ? ደካማ ነው። ስጋ ደካማ ነው። ወገኖች፣ አሁን የለበሳችሁትን ስጋ በመንፈሳዊው ነገር ጠላትን fight እንደምታደርጉ እንደምትቃወሙ ሁሉ ልትቃወሙት ይገባል። ልትቃወሙት ይገባል። ደክማችሁ እንኳን ቢሆን ቃሉ አላችሁ። መንፈስ ምናችሁን ያግዛል? ድካማችሁን ያግዛል። ሳትጸልዩ አትውጡ፣ ሳትጸልዩ አትዋሉ፣ ሳትጸልዩ አትተኙ። ህይወታችሁ ሁሉ ስትገቡ ስትወጡ፣ በምትሄዱበት direction ሁሉ የጸሎት ህይወታችሁን እጅግ አብልጣችሁ እንደ ወርቅ እንደ ብር አድርጋችሁ ያዙት ማለት ነው። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ፈተናው ሲመጣ በፈተናው ፊት የቆመው ማን ነው? ፈተናው ፊት ቆሞ ፈተናውን አሸንፎ ሞትን ድል አድርጎ የተነሳ ማን ነው? ፈተናውን ያሸነፈ ማን ነው? ሃሌሉያ! ኢየሱስ አገልግሎቱን ሲጀምር በጸሎት የ40 ቀን ጸሎት ጀመረ። አገልግሎቱ መሃል በጸሎት፣ የአገልግሎቱ ፍጻሜ ሊሰዋ በመስቀል ላይ ከመሰቀሉ በፊት በመጨረሻው ሰዓት ላይ በደብረ ዘይት ተራራ ላይ በጌተሰማኒ ቦታ ላይ የመጨረሻውን ጸሎት ጸለየ። ከዛ መከራ ውስጥ ነው እየጸለየ ያለ። አንገላቱት፣ ይመቱታል፣ ይደበድቡታል። ሐሙስ ማታ እንግዲህ የጀመሩ ሲያንገላቱት፣ በሸንጎ ፊት ሲያቀርቡት፣ እዚህ ሲወስዱት፣ እዛ ሲወስዱት፣ አርብ ደግሞ ተሰቀለ ማለት ነው። አርብ ተሰቀለ፣ ሞተ። ቅዳሜ ሲኦል ውስጥ፣ አርብ ምሽት ሌሊቱን ሲኦል ውስጥ፣ እሁድ ሲኦል ውስጥ። ከ3 ቀን ግን እንዲያልፍ እግዚአብሔር አብ ስላልፈለገ በሶስተኛው ቀን ክርስቶስን ከሙታን እንዲያስነሳ የትንሣኤ መንፈስ ላከው። ይህ የትንሣኤ መንፈስ ክርስቶስን ከሙታን አስነሳው። ከአለቃት፣ ከስልጣናት፣ ከጌቶች፣ ከኃይላት በላይ አደረገው። ሞት ተሸነፈ። እስቲ አንድ ሰው ጮሆ ሞት ተሸነፈ ይበል። ድገሙ እስቲ። በህይወታችሁ ላይ ያለውን መከራ በጸሎት ኃይል ታሸንፋላችሁ። በጸሎት ኃይል ታሸንፋላችሁ። እስቲ አሸንፋለሁ በሉ። በአጭሩ በአምላካችሁ ፊት ስትጸልዩ በህይወታችሁ ላይ ያለው battle አምላካችሁ ራሱ ይዋጋዋል። ከእግዚአብሔር ጋር ደግሞ ከኤልሻዳይ ከሆነው ጌታ ጋር ማን ተዋግቶ ማን ሊያሸንፈው ይችላል? ማንም ሊያሸንፈው አይችልም። ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸውና እሱም ተመልሶ ለመጸለይ ሄደ። ሲመለስ ግን ሰዓቱ እንደደረሰ ያውቃል። ሰው ከሰው ጋር እንደተቀጣጠረ ወጣና ይሁዳንና ከእሱ ጋር የሚመጡትን ሁሉን ጠበቃቸው። ወጥቶ ጠበቃቸው። ይሁዳ ትላንት ደቀ መዝሙር የነበረ፣ ከኔ ጋር ሆነ። ትላንት ደቀ መዝሙር የነበረ፣ ፋይናንስ ላይ የተሾመ የነበረ፣ ትላንት በኢየሱስ እግር ስር የነበረ፣ ትላንት ጌታዬ ብሎ ረቢ ብሎ ሲጠራው የነበረ፣ ትላንት አምላኬ ብሎ እንዴት ያስደንቃል ስታስተምር፣ እንዴት ይገርማል ይህ ሁላ ሰው ከሞት ሲነሳ ሽባ ሲተረተር ብሎ ሲናገር የነበረው ሰው፣ ትላንት አጠገቡ የነበረ ወዳጅ የነበረ ልጅ የነበረ ሰው መጣና ኢየሱስ ፊት ቆመ። አሁን የቆመበት አቋቋም ትላንትና ኢየሱስን እንደሚወድ ሆኖ እንደቆሙ አይደለም። በፍጹም ክደት ውስጥ ተሞልቶ አጋንንት ውስጡ ገብቶ ስለነበር ከጌታችን ፊት ቆሞ ኢየሱስን ለማሸጥ ድፍረት አግኝቷል። ከጨለማው ዓለም ኃይልን ተቀብሏል። ሄደና ኢየሱስን ሳመው። ምን ብሏቸው ነበር? የምስመው እሱ ኢየሱስ ነው፣ እሱን ያዙት ግደሉት ብሏል። ሄደና ኢየሱስን ሳመው። እንግዲህ ያስቡት ምን አይነት ድፍረትና ምን አይነት ኃይል ቢኖረው ነው ይህ ሰው miss ያደረገው? እሱ ህይወቱ ላይ miss ያደረገበት part ስላለ ነው።
ከብርሃን ዓለም ወደ ጨለማው ዓለም ተሻግሯል። በጨለማ ተሞልቶ ስለነበር ነው። ከሳሙ በኋላ ጌታችን ራሱን አሳልፎ ሰጠ። ተፉበት፣ ገረፉት፣ ተሳለቁበት። አንተ አምላክ ሆነ ከሆነ፣ አንተ ጌታ ሆነ ቢሆን ራስህን አድን እያሉ ብዙ ዘበቱበት፣ በጥፊ መቱት። ያንን ሁሉ መከራ ግን ደሙን አፍስሶ ኃጢአት ያላወቀውን ነፍስ ለእኛ ሲል ሰጥቶ የኃጢአት መስዋዕት ሆኖ የናዝሬቱ ኢየሱስ አሸነፈ። ይህ ጌታ የዳዊት ስር ከይሁዳ ነገድ የሆነው አንበሳ መጽሐፉን ይከፍት ዘንድ ሰባቱን ማኅተም ይፈታ ዘንድ ድል የነሳ የታረደው በግ ነው። ለታረደው በግ ክብር በሰማይ በምድር ከምድር በታች ይሁንለት። ዛሬም እዚህ ያላችሁ አማኞች ወንዶች፣ ሴቶች፣ አባቶች፣ እናቶች የመጨረሻ መልእክቴን በዚህ አጠቃላለሁ። ቀድሞ በአባቶች ዘመን እግዚአብሔር ያስተማራቸውን ነገር በሕይወታቸው ሳይጥሉ በባቢሎን ምድር ላይ በቀን ሶስቴ በአምላካቸው ፊት እየተጉ የአንበሳ ጉድጓድ ውስጥ ትጣላላችሁ እየተባሉ የአንበሳ ጉድጓድ ውስጥ እንግባ እንጂ እኛ ጸሎታችንን አናቆምም ብለው እነ ዳንኤል ለጸሎት ሕይወታቸው ከአምላካቸው ጋር ላለ ኅብረት እንዳልተደራደሩ ሁሉ ዛሬም በሕይወት ዘመናችን ሁሉ እዚህ የተሰበሰብን ከአምላካችን ጋር ያለንን ኅብረት አብልጠን ልንይዘው ይገባል፣ ልንተጋ ይገባል። በመከራ ውስጥ ከመግባታችን በፊት በጸሎት ውስጥ ከአምላካችን ጋር ያለንን ኅብረት አጠንክረን ልንይዝ ይገባል። በሕይወታችን መከራ ቢመጣ እንኳን ያንን መከራ አልፈን እንወጣለን።